አሻራችን ለትውልዳችን በሚል መርህ ቃል አራተኛው ዙር የአረንጓዴ አሻራ መርሃ ግብር ሲካሄድ ቆይቶ በቢሊዮን የሚቆጠሩ ችግኞች በበጀት ዓመቱ በመላው ሀገሪቷ ተተክለዋል። በተለይም የአረንጓዴ አሻራ ከተጀመረ ከ2 ዓመት ወዲህ የሚተከሉት ችግኞች የአየር ንብረት ለውጥን ከመከላከልም ባለፈ የተለያዩ ኢኮኖሚያዊ ጥቅም የሚሰጡ እንዲሆኑ በማድረግ የችግኞቹ ጥቅም ከፍ እንዲል አድርጎታል። ታዲያ ተከላ መርሃ ግብሩ በከፍተኛ የሕዝብ ንቅናቄ እየተከናወነ ሲሆን ችግኞቹ ለሚፈለገው ስኬት እንዲበቁ ህዝባዊ ዘመቻ አሁንም ተጠናክሮ መቀጠል እንዳለበት የመርሃ ግብሩ ተሳታፊዎች ለዋልታ ቴሌቪዥን ተናግረዋል።
ከተተከሉ ችግኞች ውስጥ ለጥላ የሚሆኑ አሉ፣ ለምግብነትም የሚውሉ አሉ። ዘንድሮ በጣም ብዙ ነው የተከልነው። ነገር ግን ተክለን መሄድ ብቻ ሳይሆን በዘመቻ ወጥተን እንደተከልን ሁሉ በጋራ ወጥተን መንከባከብ ይኖርብናል። የደረቀ ካለ በምትኩ ሌላ መትከል፣ ውሃ ማጠጣትና መንከባከብ ያስፈልጋል። ልጅ ሲራብ ታበለዋለ፣ ሲጠማም ታጠጣዋለ። ችግኝም ማለት እንደዚህ ነው።
Iddoo kana iddoo bashannanaadha.
ይህ ቦታ መዝናኛ ቦታ ነው። City park ነው የሚባለው። በ7 ሄክታር ላይ ያረፈ ነው። በ7 ሄክታር መሬት ላይ ያረፈ ነው። በውስጡም ብዙ መዝናኛዎችን ይዞ ነው የሚገኘው። እኔ ራሴ G+2 መዝናኛ እየገነባው ነው። እዚህ ቦታ ላይ ህዝብ ወጥቶ ብዙ ችግኞችን ተክለናል። መትከል ብቻ ሳይሆን በንቃት ወጥተንም መንከባከብ አለብን።
ተክለን ወደ ቤት መሄድ ብቻ አይደለም፣ ችግኞችን እንደ ራስ ልጅ ማየት ነው። ሁለቱም ለማደግ እንክብካቤ ይፈልጋሉ። በኦሮሞ ታሪክ ውስጥም አረንጓዴና እርጥብ ነገር ትልቅ ስፍራ ይሰጣቸዋል። ኦሮሞ ሲመርቅ እርጥብ ሳር ይዞ ነው የሚመርቀው። ስለዚህ ትልቅ ቦታ ይሰጠዋል።
በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት ዶክተር አለሙ ሲሜ ኢትዮጵያ ባለፉት 4 ዓመታት ውስጥ በበርካታ ሰው ሰራሽ እና ተፈጥሮ ፈተና ውስጥ ያለች ሀገር ብትሆንም ብልጽግናዋን ሊያደናቅፋት የሚችል የለም ብለዋል። አሁን የተደቀነብንን ፈተናዎች በጋራ በማለፍ የኢትዮጵያን ብልጽግና ለማረጋገጥ መስራት እንደሚገባም ተናግረዋል።
ሀገራችን ኢትዮጵያ ባለፉት 4 ዓመታት በበርካታ ፈተናዎች ውስጥ እያለፈች የብልጽግና ጉዞዋን እውን ለማድረግ እየታተረች ትገኛለች። ፈተናዎቿ በተፈጥሮም በሰው ሰራሽም የበዙ የበረከቱ ቢሆንም ከብልጽግና ጉዞአችን ለአንድ አፍታም ሊያስተጓጉሉን አልቻሉም። ኢትዮጵያን ለማበልጸግ፣ ኢትዮጵያን ለመጪው ትውልድ የተሻለች አገር ለማስረከብ የምናደርገው ጥረት አንድ አካል የሆነውን የአረንጓዴ አሻራችንን ዛሬም ነገ ምንጊዜም የምናኖር መሆኑን ላሳስብ እወዳለሁ። መንግስት የሚያስተላልፈውን ጥሪ በንቃት እንድትከታተሉ ጥሬን እያስተላለፍ ሁልጊዜም ከጀግናው መከላከያ ሰራዊታችን ጎን እንድንቆም ጥሬን አስተላልፋለሁ።
በበጀት ዓመቱ 3 ሚሊዮን ችግኝ ለመትከል አቅዳ የነበረችው የዱከም ከተማ ከእቅዷ በላይ የተለያዩ ኢኮኖሚያዊ ጥቅም ያላቸውን ከ3.4 ሚሊዮን በላይ ችግኝ ለመትከል ችላለች። ይህ ተጠናክሮ እንደሚቀጥል የገለጹት የዱከም ከተማ አስተዳደር ከንቲባ በኢንዱስትሪ የምትታወቀውን ዱከም በአረንጓዴ ከመሸፈንም ባለፈ የአትክልትና የፍራፍሬ ከተማ ለማድረግ ይሰራል ብለዋል።
በሀገር አቀፍ ደረጃ እንደተለያዩ ሁሉ በዱከም ከተማ የሚከናወኑ አረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ከሀገር አቀፍ በቀል ዛፎች በተጨማሪ በርካታ ቁጥር ያላቸው ለምግብነት ሊያገለግሉ የሚችሉ ፍራፍሬዎች ችግኝ ተከላ እንዲከናወን እየተደረገ ሲሆን በተለይ የአቮካዶ ልማት ማዕከል ለማድረግ ቀጣይ ያለው ሰፊ ስራ ለማከናወን እንቅስቃሴ ይዘን እየሰራን እንገኛለን። ስለዚህ ዱከም ዛፍ መትከያችሁ ነች። ዱከም የኢንዱስትሪ ማዕከል ናት። ዱከም መዝናኛችሁ፣ መስሪያ ቦታችሁ፣ ቤታችሁ ናት።